ሰላም ጤና ይስጥልኝ ክቡራን የሰበር ሚዲያ ቤተሰቦች፣ እንደምን አላችሁ? መቅደስ ድረስ ነኝ። አብራችሁን ቆዩ። ክቡራን አድማጮች፣ የአማራ ክልል አምርሯል፣ አስገራሚ ውሳኔዎችም አስፍሯል። ማምሻውን መግለጫም ሰጥቷል። የአማራ ክልል ደህንነትና ካውንስል የጋራ መግለጫ እንደሚከተለው እናቀርባለን። አብራችሁን ቆዩ። የአማራ ክልል ደህንነትና የጸጥታ ካውንስል የጋራ መግለጫና ውሳኔዎች። በማዕከላዊና በምዕራብ ጎንደር ዞኖች፣ በጎንደር ከተማ እንዲሁም በቅማንት ብሔረሰብ አስተዳደር ማንነት ሽፋን በማድረግ ባለፉት 5 ዓመታት የዘለቀው የጸጥታ መደፍረስ ለሰው ሕይወትና ለንብረት ጥፋት ምክንያት ሆኖ መቀጠሉ የሚታወስ ነው። የክልሉ መንግስት ሕግና ስርዓትን በተከተለ አኳኋን ለተነሱ የማንነት ጥያቄዎች የቅማንት ብሔረሰብን ጨምሮ ምላሽ መስጠቱ የሚታወስ ነው። ለተነሱ የማንነት ጥያቄዎችና መልሶች ቅሬታ እያቀረበ ኃይል፣ ቡድንና ማህበረሰብ ሕግና ስርዓትን በተከተለ መንገድ ሀሳባቸውን፣ ጥያቄዎቻቸውንና ቅሬታቸውን አቅርበው መስተናገድ እየተቻለና ለዚህም በርካታ እድሎች ብሎም ጊዜያት ተሰጥተው እያለ በኃይልና ፍላጎትን ለማሳካት መሞከር ጸረ ሕገ መንግስትና የለየለት ጸረ ሰላም ተግባር መሆኑ በግልጽ ሊታወቅ ይገባል። የቅማንት የራስ አስተዳደር ኮሚቴ የተከተለው አቅጣጫም ከላይ የተገለጹት ተግባራትን በመፈጸም ፍላጎትን በኃይል በብሔረሰቡና በክልሉ መንግስት ላይ የመጫን ኢ ህገ መንግስታዊ እንቅስቃሴ ነው። ይህንን ለመቀልበስ የሚወስደው አጸፋዊ እርምጃም በአንጻሩ ከፍተኛ ጉዳት እያደረሰ ይገኛል። ከመስከረም 15 2012 ዓ.ም ጀምሮ የተከሰተው ግጭትና እየደረሰ ያለው ከፍተኛ ጉዳትም የዚህ መገለጫ ነው። ለአካባቢው ጸጥታ መደፍረስ ምክንያት ሆኗል። ለሌሎች የጥፋት ኃይሎችም ምቹ ሁኔታ እንዲፈጠር እያደረገ ነው። በዚህም የተለያየ ኢመደበኛ አደረጃጀትን ይዘው የሚንቀሳቀሱና በጸረ ሰላም ተግባር ላይ የተሰማሩ ቡድኖችና ግለሰቦችም ትልቅ መሳሪያ አድርገው እየተጠቀሙበት ይገኛሉ። በዚህም በሰው ሕይወትና በንብረት ላይ ከፍተኛ ጉዳት እየደረሰ ይገኛል። ይህ እንደተጠበቀ ሆኖ በክልልና በፌዴራል መንግስት በትዕግስትና በአርቆ አስተዋይነት ችግሩን በሰላማዊ አግባብ ለመፍታት በርካታ ጥረቶች ቢደረጉም ወደ ውጤት ሊቀየር አልቻለም። ይባስ ብሎም አካባቢውን ወደ ተሟላ ትርምስ የሚያስገባና ለክልሉ ብሎም ለመላው ሀገሪቱ የጸጥታ ስጋት ወደ መሆን ተሸጋግሯል። የሰው ሕይወትና ንብረት በየቀኑ ይጠፋል። ማህበራዊና ኢኮኖሚያዊ እንቅስቃሴዎች በከፍተኛ ደረጃ ተዳክመዋል። ከጎንደር መተማ ያለው አካባቢ የንግድ መስመር ከመሆኑ ጋር ተያይዞም በገቢና ወጪ ንግድ ላይም ከፍተኛ አሉታዊ ተጽዕኖ አሳድሯል። በመሆኑም የክልሉ መንግስት ለፌዴራል መንግስት ጉዳዩን ጣልቃ ገብቶ እንዲያስተካክል በጠየቀው መሰረት የፌዴራል የጸጥታ ኃይል መከላከያን ጨምሮ ማንኛውንም ህጋዊ እርምጃ ወስዶ ቀጠናውን በአጭር ጊዜ ውስጥ ወደ ተሟላ ሰላምና መረጋጋት እንዲሸጋገር መመሪያ ተላልፏል። የተላለፈውን መመሪያ በመከተል የክልሉ የጸጥታና የደህንነት ካውንስል በማዕከላዊ፣ በምዕራብ ጎንደር፣ በቅማንት ብሔረሰብ አስተዳደርና በጎንደር ከተማ ቀጥሎ የቀረቡ ክልከላዎችንና ውሳኔዎችን ተግባራዊ እንዲደረጉ መመሪያ ሰጥቷል። አንደኛ፣ ማንኛውም የኃይል እንቅስቃሴን የኃይል እርምጃ በመውሰድ የሰውን ሕይወትና ንብረትን ከአደጋ ማዳን፣ በድርጊቱ ላይ የተሳተፉትን በኃይል መቆጣጠር፣ ለሕግ ማቅረብ፣ ተመጣጣኝ የኃይል እርምጃን በመውሰድ የኃይል ተግባርን ፍጹም እንዳይቀጥል ማድረግ። ሁለተኛ፣ አሁንም የሰላም አማራጮችን ለማስፋትና በአካባቢው ሰላምና መረጋጋት ለመፍጠር ሲባል በተለያዩ ምክንያቶች ወደ ግጭት የገቡ ቡድኖች እና ግለሰቦች በአስቸኳይ ወደ ጠረጴዛ ዙሪያ በመመለስ ያሏቸውን ልዩነቶች እንዲፈቱ ጥሪ ተላልፏል። ከዚህ ውጪ ምንም አይነት የኃይል እርምጃ ተቀባይነት አይኖረውም። ሶስተኛ፣ ማንኛውም ግለሰብ ወይም ቡድን በቀጠናው ላይ ለሚደረገው የጸጥታ ኃይል ስምሪት የመተባበር፣ ወንጀለኛን አሳልፎ የመስጠትና የአካባቢውን ሰላም ለማረጋገጥ የሚደረገውን ሁለንተናዊ እንቅስቃሴ ድጋፍ የማድረግ ግዴታ አለበት። ይህንን የማያደናቅፍ ማንኛውም ተግባር በህጋዊ እርምጃ የሚስተካከል ይሆናል። አራተኛ፣ በግልጽ በታወቁ የጸጥታ ኃይሎች ከተያዙ ትጥቅና መሳሪያ ውጪ በተጠቀሱት የክልል ዞኖች ላልተወሰነ ጊዜ ትጥቅ ይዞ መንቀሳቀስ የተከለከለና የሚወረስ ይሆናል። አምስተኛ፣ የቅማንት ብሔረሰብ አስተዳደር ከዚህ ቀደም በተወሰነው ህጋዊ ውሳኔ መሰረት በአፋጣኝ በህዝብ ይሁንታ የሚደራጅ የራስ አስተዳደርን በማቋቋም ሁሉም አገልግሎት እንዲጀምር ማድረግ። ይህንን የሚያደናቅፉ የኃይል እርምጃ ፍጹም ተቀባይነት አይኖረውም። ስድስተኛ፣ በተለያየ ምክንያትና ሰበብ ተደናግሮም ይሁን በንቃት በኃይል ፍላጎትን ለማሳካት በተደረገው እንቅስቃሴ ውስጥ ተሳትፎ የነበረ ኃይል፣ ቡድንና ግለሰብ እስከ ጥቅምት 22 2012 ዓ.ም ድረስ ባለው ጊዜ ወደ ሰላማዊ ሁኔታ እንዲመለስ የክልሉ መንግስት በድጋሚ ይቅርታ አድርጎለታል። በሰው ግድያ ቀጥተኛ ተሳትፎ የነበራቸው ግለሰቦች ጉዳያቸው በሕግ አግባብ የሚታይ መሆኑን እንደተጠበቀ ይሆናል። ሰባተኛ፣ በየዞኑ በየወረዳውና ቀበሌ ውስጥ አቅራቢያና አካባቢ ለሚፈጠሩ ወንጀሎች፣ ጸረ ሰላም ድርጊቶችና እንቅስቃሴዎች በየደረጃው ያለው አመራር ነዋሪና ዜጋ የመቆጣጠር፣ የማሳወቅ፣ እርምጃ እንዲወስድ የማድረግ ኃላፊነት አለበት። ይህ ካልሆነ ግን ተጠያቂነት ከማስከተልም በተጨማሪ የሚገኘው ትጥቅ ሙሉ በሙሉ ተራግፎ ለመንግስት ገቢ ይሆናል። ስምንተኛ፣ በኢመደበኛ አደረጃጀትና ባልተሰጠ ኃላፊነት ሕግን ለማስከበር በሚል ሰበብ የሚደረግ ማንኛውንም እንቅስቃሴ የተከለከለ ነው፣ ተጠያቂነትንም ያስከትላል። ዘጠነኛ፣ ከጎንደር መተማ፣ ከጎንደር ሁመራ፣ ከጎንደር ባህር ዳር፣ ከጎንደር ደባርቅ የሚወስዱ መንገዶች እንዲሁም በጎንደር ከተማና ዙሪያው ብሎም ሁሉም መጋቢና ዋና ዋና መንገዶች በማንኛውም ጊዜ ነጻ ይሆናሉ። የህዝብ እንቅስቃሴም ከመቼውም ጊዜ በበለጠ ነጻ ይሆናል። ይህንን ለማደናቀፍ የሚደረግ እንቅስቃሴ ላይ ህጋዊ እርምጃ የሚወስድ ይሆናል። አስረኛ፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ ክልል የጸጥታ ኃይል፣ በየደረጃው ያለው የክልሉ መስተዳደር፣ የብሔራዊ መረጃና ደህንነት በቅንጅትና በጥምረት በመሰማራት በአካባቢው ላይ የተሟላ ሰላምና መረጋጋትን እንዲፈጥር ያደርጋሉ። 11ኛ፣ በመጨረሻም ሁሉም የሰላም ኃይሎች ማለትም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች ብሔርንና ማንነት ሳይለይ በአካባቢያችን የተሟላ ሰላም እንዲረጋገጥ ለጸጥታ ኃይሉ የተሟላ ድጋፍ ታደርጉ ዘንድ ጥሪያችንን እናስተላልፋለን። የአማራ ብሔራዊ ክልል የደህንነትና የጸጥታ ካውንስል። መግለጫው ይህን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ።